እግዚአብሔር እጅግ እናመሰግናለን። ዛሬ የምንካፈለው ራእይ ምዕራፍ 16ን ሲሆን እንደምትመለከቱት ቁጥር 1 ላይ ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ ሲል እናያለን። ርዕሰ ጉዳያችን ቁጥር 1 ላይ እንዳለው እንግዲህ የቁጣ ጽዋዎች የሚል ነው እና አርማጌዶን የሚባለው የጦርነት ጊዜ በሚደርስበት ጊዜ ሰባት የቁጣ ጽዋዎች በምድር ላይ እንደሚካሄዱ ይሄ ክፍል ያሳየናል ማለት ነው። እና እዚህ ጋር ስትመለከቱ እንግዲህ ሄዳችሁ ብሎ ይናገራል። የማን ቁጣ ነው ይላል? የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ የሚል እናያለን። እና ይሄ የመጨረሻው ጊዜ አንዱ የመጨረሻው ዘመን አርማጌዶን የሚባለው ጦርነት በሚጋበዝበት ጊዜ በተለይ በመካከለኛው ምስራቅ እንደዚሁም ደግሞ በሩቅ ምስራቅ ያሉ መንግስታት ለጦርነት ወደ መካከለኛው ምስራቅ በሚሳቡበት ወቅት ያ ዋዜማ ከፍተኛ የሆነ የተፈጥሮ ኪዮስ እንደሚመጣ ደግሞ ምዕራፍ 16ም ከዚህ በፊት ካየናቸው ሌላ ቅሬታው የቀሩ ወይም ተጨማሪ የሆኑ መቅሰፍቶችን ያሳየናል ማለት ነው። እንግዲህ የቁጣ ጽዋዎች ስንል ምን ማለት ነው ካልን በምድር ላይ የሚፈሱ የሚለውን ለማሳየት ነው። ወይም በተፈጥሮ ላይ የሚፈሱ የሚፈጸሙ የሚለውን ለማሳየት ነው ማለት ነው። ይህም ብቻ አይደለም። ዓላማችን የእግዚአብሔር ፍርድ እውነትና ጽድቅ መሆኑን ማስገንዘብ ነው ማለት ነው። እግዚአብሔር ይፈርዳል። እግዚአብሔር ሲፈርድ ደግሞ ፍርዱ እውነት ነው፣ ፍርዱ ጽድቅ ነው። ምንም አይነት መዛባት በእግዚአብሔር ፍርድና በእግዚአብሔር ጽድቅ ላይ አለመኖሩን ማስገንዘብ ነው ማለት ነው። እንግዲህ ይህንን ግብ ይኖረናል። ግባችን አማኞች ልብሳቸውን እንዲጠብቁ ማንቃት ነው። ቁጥር 15 ላይ ሲታዩ ያንን ይናገራል። በቶሎ እመጣለሁ ይላል። እንግዲህ አርማጌዶን ሲባል የዓለም መንግስታት በአንድነት ከአውሬው ጎን ሆነው ኢየሱስ ክርስቶስን መድኃኒታችንን የሚዋጉበት ጦርነት ነው ማለት ነው። የዓለም መንግስታት በአንድ ጎን ከአውሬው ጋር ሆነው፣ ከአውሬው ጋር አብረው፣ የአውሬው ተሰላፊ ሆነው የክርስቶስ ኢየሱስን ሕዝብ ወይም መንግስተ እግዚአብሔር የሚቋቋሙበትና የሚዋጉበት ጦርነት ነው ማለት ነው። ለዚህ ነው ምን ብሎ ይናገራል? በቶሎ እመጣለሁ ይልና ቁጥር 15ን ተመልከቱት። እንደዚህ ይላል፣ እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው የሚል። እንግዲህ ይህንን ምዕራፍ ስንማር ልብስን መልበስ፣ በሌላ ቦታ መጽሐፍ ቅዱስ ሲናገር ምን ይላል? እንግዲህ ክርስቶስን ምን አድርጉት? ልበሱት ብሎ ይናገራል። ጌታን ኢየሱስ ክርስቶስን እንድንለብስ ተነግሮናል ማለት ነው። እና በዛ ጊዜ በመጨረሻው ጊዜ እንግዲህ ዓለም መንግስታት በአንድነት በአንድ ጎራ የሚሰለፉበት ጊዜ ነው። እንደገናም ደግሞ ክርስቶስም የሚመጣበት ጊዜ ነው። በዚህ መሀል ሊፈጸሙ ያሉ ልዩ ልዩ ኪዮሶችን ነው የምንመለከተው ማለት ነው። እነዚህን ያሳየናል። ተመልከቱ። ይህንን ይዘን በሶስት እንከፍለዋለን። ይህንን ምዕራፍ የመጀመሪያው ከቁጥር 1 እስከ 7 ያለው የጽድቅ ፍርዶች የሚል ሲሆን ቀጥሎ ደግሞ ሁለተኛው ከ8 እስከ 11 ያለው ይሆናል ማለት ነው። ከ8 እስከ 11 ያለው ደግሞ የእግዚአብሔር ፍርድ የሰዎችን ልብ ሊለውጥ እንደማይችል ይናገራል። ከ8 እስከ 11 ደግሞ ፍርድ አለ ብለናል። ከ1 እስከ 7 ደግሞ ያ ፍርድ ግን ተመልከቱ፣ በመጨረሻው ዘመን የሚሆነው ፍርድ የሰዎችን ልብ ፈጽሞ ሊለውጥ እንደማይችል ከቁጥር 8 እስከ 11 ያለው ይነግረናል። ሌላኛውን ደግሞ ሶስተኛውን ስንመለከት ከቁጥር 12 እስከ 21 ያለው ሲሆን የእግዚአብሔር ተስፋ እንደሚያበራ ወይም ደግሞ መሲሁ ክርስቶስ ኢየሱስ እንደሚመጣ የሚናገረው ነው ማለት ነው። እነዚህን አከፋፈሎች ይዘን ለማየት እንሞክራለን ማለት ነው። እንግዲህ የመጀመሪያውን ስንመለከት የጽድቅ ፍርዶች ናቸው። እነዚህ ሰባት የቁጣ ጽዋዎች የጽድቅ ፍርድ ነው የሚያሳዩት የሚለውን ማየት ይኖርብናል ወይም መገንዘብ ይኖርብናል። እንግዲህ ይህንን ስናይ የማያምነው ዓለም ምንም ቢናገር የእግዚአብሔር ፍርዶች ጽድቅ መሆናቸውን መገንዘብ ይኖርብናል ማለት ነው። የማያምነው ዓለም ብዙ የሚናገረው ነገር እንዴት እግዚአብሔር ትልቅ ሆኖ፣ እንዴት ኃያል ሆኖ፣ እንዴት ንጉሥ ሆኖ፣ እንዴት እንደዚህና እንደዚህ የሚል ብዙ ነገር ሰዎች ሊያወሩ ይችሉ ይሆናል። ግን ምንም ቢባል የእግዚአብሔር ፍርድ ግን ትክክል መሆኑን፣ absolute ፍጹም መሆኑን መገንዘብ እንዳማኝ ይኖርብናል። ምክንያቱም ኃጢአተኞች የዘሩትን ማጨድ የግድ ስላለባቸው ማለት ነው። ኃጢአተኞች የዘሩትን የግድ ያጭዳሉ እናያለን። ምክንያቱ ደግሞ የዙፋኑ መሰረት ጽድቅና ፍርድ እንደሆነ በመዝሙር 97 ቁጥር 2 ላይ እናያለን ማለት ነው። የዙፋኑ መሰረት ጽድቅና ፍርድ ነው ብሎ በመዝሙር 97 ቁጥር 2 ላይ ያለው ቃል ይነግረናል። ማንም ሰው እንግዲህ አምላክን ፍትሐዊ ፍርድ አልፈረድክም ብሎ ሊወቅስ ሊናገር በማይችልበት ልክ እግዚአብሔር እንደሚፈርድ ይሄ ክፍል ያሳየናል ማለት ነው። እንግዲህ እነዚህ ፍርዶች፣ እነዚህ ቀጥለን የምናያቸው ሰባቱ ፍርዶች ማለት ነው፣ በተፈጥሮ ከመለከት ፍርዶች ጋር፣ ከዚህ በፊት ካየናቸው የመለከት ፍርድ ብለን ካየናቸው ጋር የሚመሳሰል ነገር ይኖራቸዋል። ሆኖም በሚያመጡት damage እጅግ ከባድ እንደሆኑ ማስተዋል ይኖርብናል ማለት ነው። እና ይህንን ይዘን በምንመለከትበት በምናስተውልበት ጊዜ ተመልከቱ፣ ቁጥር 2ን ተመልከቱት። ቁጥር 2 ላይ ምን ይላል? ቁጥር 2ን እናም ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ፣ የአውሬውን ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው ብሎ ይናገራል። እንግዲህ ከነዚህ ፍርዶች አንዱ በየት ላይ እንደፈሰሰ ቁጥር 2 ላይ ይነግረናል። አንደኛው ፍርድ የት ላይ ነው የፈሰሰው ብሎ ይናገራል? በምድር ላይ፣ በምድር ላይ እንደፈሰሰ ይናገራል። በምድር ላይ በሚፈስበት ጊዜ ምንድን ነው የሚከሰተው ብለን ብናይ፣ ተመልከቱ፣ አውሬውን ያመልኩ የነበሩ፣ ምስሉን የተቀበሉ፣ ምልክቱን የተቀበሉ እነዚያ ሰዎች ላይ እንደፈሰሰባቸውና ክፉኛ የሚነዘንዝ ቁስል ሆነባቸው ብሎ ይናገራል። ሊፈወስ የማይችል ቁስል፣ የሚነዘንዝ ቁስል እንደሆነባቸው ይሄ ቃል ቁጥር 2 ላይ ያለው ይነግረናል ማለት ነው። እንግዲህ የመጀመሪያው ጽዋው ለአውሬውና ለምስሉ በሚሰግዱ ሰዎች ላይ ጸያፍና አስከፊ ቁስል፣ እጅግ ክፉ ቁስል እንደሚሆንባቸው ይናገራል ማለት ነው። ወዳጆቼ፣ ይህንን ነው እግዚአብሔር የሚበቀለው። የመጀመሪያው መቅሰፍት የት ላይ ነው የሚፈሰው? እንግዲህ ቁጥር 2 እንደሚነግረን ምድር ላይ ነው ማለት ነው። ምድር ላይ ነው ማለት ነው። ገጸ ምድር ላይ ነው። ሁለተኛውን ተመልከቱ። ሁለተኛው በባህር ላይ ነው ይላል። ቁጥር 4 ላይ እዩ። አንብቡ መጽሐፍ ቅዱሳችሁን ስለያዛችሁ ቁጥር 4 ላይ ተመልከቱ። ሁለተኛው በባህር ነው። ሁለተኛው መቅሰፍት የባህርን ውሃ እንደ ሞተ ሰው ወደ ደም ለውጦ የባህር ውስጥ ሕይወት ያላቸው ሁሉ እንደሚሞቱ ይናገራል ማለት ነው። ቁጥር 3ን ብትመለከቱ ይህንን ይናገራል። ቁጥር 3 ላይ ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተ ሰው ደም ሆነ፣ በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ ብሎ ይናገራል ማለት ነው ወዳጆቼ። እና ሌላኛውንም እንደዚህ እያደረግን በምንመለከትበት ጊዜ እነዚህ መቅሰፍቶች እንዴት ክፉ እንደሆኑ ማየት ይቻላል። ሶስተኛውንም መቅሰፍት በምንመለከትበት ጊዜ ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ ብሎ ይናገራል። እንግዲህ ሁለተኛው ባህርን ነው የቀሰፈው። ባህር በምትቀሰፍበት ጊዜ ምንድን የሆኑ በባህር ውስጥ ያሉ ሕይወት ያላቸው በሙሉ አብረው እንደሚጠፉ ይናገራል ማለት ነው። ሶስተኛው ደግሞ በምንጮች፣ በውሃ ምንጮች፣ በወንዞች ብሎ የሚናገረው ለመጠጥ በሚያገለግሉ ውሃዎች ላይ እነሱ እንደሚቀሰፉ ይናገራል። የሚጠጡ ውሃ፣ ለመጠጥ የሚያገለግሉ ውሃዎች በአርማጌዶን ጦርነቱ ዋዜማ ላይ እነዚህ ሁሉ እንደሚበከሉ መጽሐፍ ቅዱስ ይነግረናል ማለት ነው። እነዚህ በሚበከሉበት ጊዜ ምን ይሆናል? ተመልከቱ። ቁጥር 4 ጀምሮ ያለውን ስታነቡ የውሃው መልአክ ያለህና የነበረ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ፣ የቅዱሳንንና የነቢያትን ደም ስላፈሰሱ ደም ደግሞ አጠጥታቸዋል፣ የሚገባቸው ነውና ብሎ ሲናገር ሰማሁ። Why God፣ ለምንድን ነው የሚጠጣው ውሃ እንደዚህ ወደ ደም እንዲቀየር እንዲህ አይነት መቅሰፍት የሚያመጣው ተብሎ ሲጠይቅ መልአኩ በምስጋና በሚመስል ጥያቄ ሲያቀርብ ተመልከቱ። የሚገባቸው ነውና የነቢያትን ደም ስላፈሰሱ፣ የቅዱሳንን ደም ስላፈሰሱ፣ አሁን ደግሞ የነቢያትንና የቅዱሳንን ጠላቶች ደም አጠጥታቸዋል። ለምን? የሚገባቸው ስለሆነ፣ አንተ ደግሞ ፍርዶች ትክክል ናቸው ብሎ ይናገራል። ለዚህ ነው ምን ብለናል? የእግዚአብሔር ዙፋን መሰረቱ ፍርድ ነው፣ እንደገናም ደግሞ ጽድቅም ነው ብለን ያልነውም በመዝሙር 97 ቁጥር 2 ላይ ከዚህ የተነሳ ነው ማለት ነው። እና ከመሰዊያውም ይላል ቁጥር 7 ላይ አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ። እንግዲህ ከቁጥር 4 እስከ 7 ያለው አንድ ላይ ተያይዞ የሚቀርብ ነው ማለት ነው። እንግዲህ ከ1 እስከ 7 አንድ ላይ አያይዘን ቅድም ስለ ትክክል ስለሆኑ ፍርዶች ስለ እነዚያ ፍርዶች ያነሳ ነው በዚህ አግባብ መሆኑን መገንዘብ ያስፈልጋል። ሁለተኛው ከ8 እስከ 11 ያለውን ተመልከቱ። ከ8 እስከ 11 ያለውን ስንመለከት አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችን በእሳት ልታቃጥል ተሰጣት፣ ሰዎችን በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም። ሁለተኛው ምን ብለናል? የእግዚአብሔር መቅሰፍት እንግዲህ የቁጣ መቅሰፍቶች ነው ያልነው። የእግዚአብሔር መቅሰፍት ሰዎችን ለንስሐ እንኳን እንደማያነሳሳቸው በአርማጌዶን ዋዜማ ሰዎች እግዚአብሔር በሚያመጣው ቁጣ ወደ ንስሐ እንደማይመጡ መጽሐፍ ቅዱስ ያሳየናል ማለት ነው። ተመልከቱ፣ ይሄኛው አራተኛው መቅሰፍት የት ላይ ነው ያረፈው ስንል ፀሐይ ላይ ነው ያረፈው። ስርዓተ ፀሐይ ነው የተቀሰፈው፣ ወይም ስርዓተ ፀሐይ ነው እንዲበከል የተደረገው። ስርዓተ ፀሐይ በተበከለ ጊዜ ፀሐይ ምን ሆነች? ልታቃጥል ስልጣን ተሰጣት ብሎ ይናገራል። ስለዚህ በሌላ ቋንቋ ጨረር እየተባለ የሚነገረው ዝም ብሎ እንዳይመስለን ማለት ነው። የእግዚአብሔርም የእግዚአብሔር መቅሰፍትም መገለጫ ነው ማለት ነው። እና ስርዓተ ፀሐዩ በሚቀሰፍበት እንግዲህ ተመልከቱ፣ ምድር ስትቀሰፍ የአውሬው ምልክት ያላቸው እንደሚመቱ አየ። ምድር ስትቀሰፍ አውሬውን የሚያመልኩ እንደሚመቱ አየ። ባህር ሲቀሰፍ ደግሞ ባህር ውስጥ ያሉ ሕይወት ያላቸው በሙሉ እንደሚመቱ አየ። ወንዞችና የመጠጥ ውሃዎች በሚቀሰፉበት ጊዜ ደግሞ የእግዚአብሔር ነቢያት ጠላቶች፣ የእግዚአብሔር አገልጋዮች ጠላቶች፣ የእግዚአብሔር ሕዝብ ጠላቶች እንደሚቀሰፉ አብረው ደም ደም ያጠጣቸው አየን ማለት ነው። ፀሐይ በምትቀሰፍበት ጊዜ ደግሞ ሰዎች ከፀሐዩ ሙቀት ከጨረሩ የተነሳ ቆዳቸው በጣም በሚያሳዝን መልኩ ቁስል በቁስል ይሆናል ማለት ነው። ከዚህ የተነሳ ተመልከቱ፣ ይሄ ሁሉ ቁስል እየመጣባቸው ለንስሐ እንኳን ልባቸውን አያዘነብሉ። ይልቅስ ሲሳደቡ ታያላችሁ፣ እግዚአብሔርን ሲሳደቡ ታያላችሁ። ምን ማለት ነው ያልነው? ሁለተኛው የእግዚአብሔር መቅሰፍት ሰዎችን ለንስሐ አያነሳሳም። እግዚአብሔር መቅሰፉን አያቆምም፣ ይቀጥላል። ሰዎችም ደግሞ ለንስሐ ልባቸውን ከማነሳሳት ይልቅ ምን ሲያደርጉ እናያለን? በእልህ ሲቀጥሉ እንመለከታለን ማለት ነው። በንዴት ሲቀጥሉ ሲሳደቡ እንመለከታለን ማለት ነው። ያንን ነው ወደ ንስሐ ያመጣቸውም ያለው ለዚህ ነው። ወዳጆች ይህንን ታያላችሁ በሁለተኛው ስር። በሁለተኛው ስር አሁንም ቁጥር 10 እና 11 ተመልከቱ። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃይም የተነሳ መላሶቻቸውን ያኝኩ ነበር። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸው ንስሐ አልገቡም። አያችሁ፣ ሁለተኛው ተመልከቱ፣ በፀሐይ ጨረር የሚቀሰፉትም ለንስሐ ልባቸውን አያዘነብሉም። እንደገናም የአውሬው መንግስት የሚለው፣ ዙፋኑ የሚለው የዚህን ዓለም መንግስት ክፋትና በዓለም መንግስታት ውስጥ ያለውን ኢፍትሐዊነት ጭምር ነው። እሱን እግዚአብሔር በመጨረሻው ጊዜ በሚገስጽበት ጊዜ፣ የዓለም መንግስታትን ክፋት በሚያዋርድበት ጊዜ የሚሆነውን ነገር ስትመለከቱ ንስሐ አይገቡም። ይልቅ ምላሶቻቸውን እያኘኩ ይላል። ምላሶቻቸውን እያኘኩ የሚለው ከስቃዩ ብዛት የተነሳ፣ ከመከራው ብዛት የተነሳ፣ ከዛ ስቃይ የተነሳ ይጮሃሉ። እንዲያውም ንስሐ ከመግባት ይልቅ እግዚአብሔርን ይሳደባሉ ብሎ ይናገራል ማለት ነው። ወዳጆች ሆይ አያችሁ፣ ንስሐ በጊዜ፣ ንስሐ ስለ ኢየሱስ ፍቅር በሚገባ ተረድቶ እንጂ ቁጣ ስለመጣበት አንድ ሰው ንስሐ ይገባል ማለት አይደለም። ይህንን ያሳየናል ማለት ነው። እንግዲህ ሶስተኛውን ክፍል በምንመለከትበት ጊዜ ከቁጥር 12 በኋላ ያለውን በምናይበት ጊዜ ምንድን ነው ያልነው? አርማጌዶን የሚለውን ትንሽ የተስፋ ብርሃን ወይም ደግሞ የክርስቶስ ዳግም ምጽአት ማለት ነው። ሶስተኛው የተስፋው ብርሃን፣ የእግዚአብሔር የተስፋ ብርሃን፣ እሱም የክርስቶስ ዳግም ምጽአት ወይም የተስፋ ብርሃን ብለን ብቻ አይደለም ያልነው፣ ዳግም ምጽአት። ዳግም ምጽአት እንዴት እንደሚሆን ትንሽ ነገር ነው እዚህ ጋር የምንመለከተው። ስድስተኛውን ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ብሎ ይናገራል። በአጋጣሚ PC ስለዘጋች ነው እንጂ የኤፍራጥስ የሚባለው ወንዝ በ image ለማሳየት አስቤ ነበር። በጣም ይገርማችኋል። እዚህ ጋር ትንሽ እንትን አድርገን ብንመለከት እዚህ አካባቢ ቱርክን ታያላችሁ። ቱርክ ነው። እዚህ አካባቢ ቱርክ አለ። እዚህ ጋር ከዚህ ጀምሮ ነው ወንዙ ያለው፣ እንደዚህ ይመጣል እና ከዚህ በኋላ ያሉት እዚህ አካባቢ ነው መካከለኛው ምስራቅ ያለው፣ እዚህ ዙሪያ ማለት ነው። ከዚህ በኋላ ያሉት ደግሞ ሩቅ ምስራቃውያን እነ ሰሜን ኮሪያን ጨምሮ ሩቅ ምስራቃውያን ያሉት ከዚህ በኋላ ነው ማለት ነው። እና እዚህ ጋር ይሄ ወንዝ ኤፍራጥስ የሚባለው ወንዝ ምን ይሆናል እያለን ነው? ይደርቃል ብሎ ይናገራል። በየትኛው መቅሰፍት? እኛ በአቀማመጥ ሶስተኛው አከፋፈል ላይ ያነሳ ነው። ተመልከቱ፣ የእግዚአብሔር ተስፋ በምንልበት ጊዜ ለምንድን ነው ይሄ ወንዝ በሚደርቅበት ጊዜ ወደ የት ይመጣሉ? ወደ መካከለኛው ምስራቅ፣ ወደ እስራኤል ይመጣሉ፣ ለጦርነት ይሰበሰባሉ። እና አርማጌዶ ተብሎ በሚጠሩ ሜጊዶ በሚባል valley ላይ በጣም ስምጥ ሸለቆ ነው፣ ጸጥ ያለ እጅግ ትልቅ ሜዳ ነው። ወደዛ ሜዳ ለጦርነት የምስራቁ ነገስታት ይመጣሉ ብሎ ይናገራል። ምናልባትም እንደምታስበው ከሆነ እነ ራሽያ፣ እነ ሰሜን ኮሪያ፣ እነ ቻይና እነዚህ በሙሉ ከዚህ ሊመጡ እንደሚችሉ ይጠበቃል ማለት ነው። እና እንግዲህ ዓለም ሳትወድ በግድ ለሁለት ስንጥቅ ብላ ትከፈላለች። እና እነ አሜሪካና እነ ታላቋ ብሪታንያ አንድ ላይ የመቆም አዝማሚያ ይታይባቸዋል። በዚህኛው side እንግዲህ ምዕራብ ታያላችሁ፣ ከዚህ ምስራቅ አለ። እዚህ ላይ ከፍተኛ በዚህ የተስፋ ጭላንጭል እግዚአብሔር ልጁን በሚልክበት ወይም ክርስቶስ በክብር በሚመለስበት ወቅት የዓለም መንግስታት ደግሞ ኃይላቸውን ለማሳየት፣ የጦር መሳሪያቸውን ለማሳየት ሲባል show አይደለም የምለው፣ ለመሞካከር በደንብ ማን ታላቅ እንደሆነ የመጨረሻውን የዓለም ጦርነት የሚባለው ይካሄዳል ማለት ነው። እንግዲህ አንዳንዱ third ይላል፣ አንዳንዱ እንግዲህ ከዛ በኋላ ይሁን specific አድርገን ቀኑን ባንወስነውም እነዚህ ነገሮች እንደሚሆኑ ግን የእግዚአብሔር ቃል የራእይ መጽሐፍን እንደገናም ደግሞ ትንቢተ ዘካርያስን በምናጠናበት ጊዜ፣ እነ ሕዝቅኤልን እነ ዳንኤልን በምናጠናበት ጊዜ እነዚህ ሁሉ ፍንትው ብሎ ይታዩናል ማለት ነው። ስድስተኛው ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ብሎ ይናገራል። ከዛ ተመልከቱ፣ ውሃው ደረቀ ብቻ አይደለም፣ የሆነ ነገር እዚህ ላይ ስርዓተ መንግስታትንም ያሳያል።
ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መንፈስ ናቸውና በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። ሶስት አለ እዚህ ጋር፣ ዘንዶ ይላል፣ ከዘንዶ አፍ፣ ከአውሬው ይላል፣ ከሐሰተኛው ነቢይ ይላል። እነዚህ ሶስት ሆነው ቀርበዋል ማለት ነው። ሐሰተኞች ናቸው። እንግዲህ እኛ አንድም ሶስትም አምላክ ብለን እንደምናመልከው እነሱ ደግሞ በሶስት ጣምራ ተያይዘው ዘንዶ፣ ሐሰተኛ ነቢይ፣ አውሬ ተብለው ሶስቱ በአንድነት ከአፉ በሚወጣው በእነዚህ ርኩሳን መናፍስት በእግዚአብሔር ወደ ተቀጠረው የጦርነት valley፣ ወደዚህ ሸለቆ ምን ያደርጓቸዋል? የዓለም መንግስታትን ያስከትታሉ ብሎ ይናገራል ማለት ነው። በዛ ጊዜ እንግዲህ የዓለም መንግስታት ወደዚህ ምልክት እያደረጉ፣ እንግዲህ ምልክት የሚለው ሳይንሳዊ በሆነ መልኩም ሊሆን ይችላል፣ መናፍስታዊ በሆነ መልኩ ሊሆን ይችላል። ያን measure የሚያደርጉበት የራሳቸው የ measurement law አላቸው። በዛ መልኩ ያመጧቸዋል ብሎ አሁን እንግዲህ ኢራቅ ምናምን፣ ኢራን እዚህ አካባቢ ነው ያሉት፣ እስራኤል እዚህ አካባቢ ነው ያለችው። ይሄ ጦርነት እንዲፋፋም የዓለም መንግስታት በሙሉ እንደሚሰለፉ ይነግረናል ማለት ነው። በስንተኛው መቅሰፍት ነው እንግዲህ? ስድስተኛው ላይ ነው ያየነው ይሄንን። ከዛ በኋላ ቁጥር 15 ተመልከቱ። እነሆ እንደ ሌባ ሁኜ እመጣለሁ ነው። At that moment፣ ሃሌሉያ፣ ክብር ለኢየሱስ ክርስቶስ ይሁን። በዛ ሁኔታ የዓለም መንግስታት ኃይላቸውን ለማሳየት፣ አሸናፊነታቸውን ለማሳየት ወደዚህ በክፉ መናፍስቶች፣ በአጋንንቶች በሚሰባሰቡበት ጦርነት የመጨረሻው ድል ነሺ፣ የእግዚአብሔር ተስፋ፣ የእግዚአብሔር ብርሃን ክርስቶስ ኢየሱስ፣ እግዚአብሔር ለልጆቹ የሰጠው እውነተኛ ተስፋ የክርስቶስ ዳግም ምጽአት እውን ይሆናል። በዛ ጊዜ ምን ይላል? ማንም እርቃኑን እንዲታይ እንደማይፈልግ ሁሉ የለበሰ ሰው ሳይለብስ ማንም ሰው ራቁቱን ለመታየት እንደማይፈልግ ሁሉ ሁላችሁም ልብሳችሁን አጥብቃችሁ ጠብቁ ብሎ ይናገራል። እንግዲህ የለበስነው ጸጋ ለብሰናል፣ ክርስቶስን ለብሰናል፣ የእግዚአብሔርን ኪዳን ለብሰናል፣ እውነትን ይዘናል፣ ጽድቅን ይዘናል የምንል የክርስቶስ ኢየሱስ ቤተሰቦች በዚያ ሁኔታ ወዳጆቼ በየቀኑ፣ ምናልባት የመጨረሻው ቀን ብለን የሆነ ቀን ብቻ አይደለም የምናስቀምጠው፣ በየቀኑ ሁል ጊዜ ጸጋን ልንጠብቅ፣ በእኛ ውስጥ ያለውን እውነት ልንጠብቅ እንደሚገባ፣ ራቁቱን እንዳይሄድ ኅፍረቱም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ነቅቶ ብሎ ይናገራል። ይሄ መንቃት የሚለው ወዳጆች ሆይ የአንድ ቀን ብቻ አይደለም፣ continuity ያለው፣ ቀጣይነት ያለው በዓለም ስርዓት ላይ መንቃት ያስፈልጋል። በዘረኝነት ላይ መንቃት ያስፈልጋል። ምድር ላይ በሚደረጉ በማይመለከቱን ኪዮሶች ሁሉ መንቃት ያስፈልጋል። ነቅቶ ይልቅ ምኑ መጠበቅ አለበት ይላል? ልብሱን መጠበቅ አለበት። ሰዎች የሚያወሩት ወሬ በሙሉ ወዴት ይሆን፣ ይሄ ይሆን፣ ያ ይሆን እያሉ ከመንከራተት ይልቅ እውነትን መጠበቅ፣ ጽድቅን መጠበቅ፣ በእኛ ውስጥ ያለውን የእግዚአብሔር መንፈስ መጠበቅ፣ በእኛ ውስጥ ያለውን የእውነት ቃል መጠበቅ፣ በእኛ ውስጥ ያለውን ከክርስቶስ ጋር ያለንን ሰላም መጠበቅ እንዳለብን ይናገራል። Unless otherwise ምንድን ነው የሚሆነው ስትሉ እርቃኑ ይታያል። እንግዲህ ወደዛ ወደዚህ ወደዛ ወደዚህ የሚንከራተት ሰው እርቃኑ ነው በኋላ የሚታየው። እንግዲህ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ብሎ ይናገራል። እመጣለሁ ይላል እና በምን አይነት መልኩ ነው? እንደ ሌባ። ሌባ በየትኛው ሰዓት ሊመጣ እንደማይታወቅ በስውር ሊመስል በሚችል መልኩ ተመልከቱ። ሌባ እንግዲህ ተሰውሮ ነው። ሌባ ያለ ቀጠሮ ነው የሚመጣው። በየትኛው ሰዓት እንደሆነ ሳይታወቅ ነው የሚመጣው እና እነሱ በተከተቱበት በዚያ ሁኔታ ይመጣል። በዚህ ወቅት እንግዲህ ለእስራኤል በጣም ከባድ የጭንቅ ጊዜ ሊሆን እንደሚችል ማቴዎስ በወንጌሉ ጽፎልናል። በዛ ጊዜ ወዳጆች ሆይ ሰገነት ላይ ያለው ወደ ታች አይውረድ እና ልብሱን እንዲያመጣ አይሂድ ተብሎ እንደተነገረ ከፍተኛ የመከራ ቀን ነው የሚሆነው። እንግዲህ ይሄ valley ላይ ብዙ የእግዚአብሔር ሰዎች ድል አድርገዋል። እነ ጌዲዮን፣ እነ ባርቅ፣ ብዙዎቹ even ሳኦል እንኳ ሳይቀር የመጨረሻውን ጦርነት ያካሄደው እዚህ አርማጌዶ የተባለው ሜዳ ላይ ነው ማለት ነው። ብዙዎቹ የእስራኤል የነገስታት መሳፍንቶች ሳይቀር እዚህ ሜዳ ላይ ከፍተኛ ጦርነት አካሂደው ነበር። የመጨረሻው ጦርነት ደግሞ በጌታ በኢየሱስ ክርስቶስ ድል ነሺነት የዓለም መንግስታት ውድቀት የሚጠናቀቅበት ያ ቀን coming soon። ወዳጆች፣ ሰባተኛውም ጽዋውን በአየር ውስጥ አፈሰሰ ብሎ ይናገራል። እንግዲህ የዓለም መንግስታት ለጦርነት ተካትተዋል፣ ተሰብስበዋል። ኃይላቸውን ለማሳየት ከፍተኛ ነገር እያደረጉ ነው ያሉት። በዛ ቅጽበት ደግሞ ምንድን ነው የሚሆኑ? አየሩ ይበከላል ብሎ ይናገራል። ይህንን በእርግጥ እንደው ዝም ብላችሁ አሁን ያለውን ቀጥታ በምድር ላይ እየተደረገ ያለውን ነገር ብትመለከቱ፣ አየር ላይ ያለውን ልዩ ልዩ የድሮን ጦርነት ብትመለከቱ፣ የሚሳይል ጦርነቶችን ብትመለከቱ አየሩ ይበከላል የሚለው ፍጥጥ ያለ እውነት ነው የሚመስለው። ፍጥጥ ያለ እውነት ነው የሚመስለው። ወደዚህ እንኳን አሁን ወዳለው ዘመን እንዳናመጣው ቃል በቃል literally እንድንተረጉመው አንዳንዱን ስለሚያስፈልግ ወደዛ እየገፋ ነው እንጂ አሁን ያለውን ነገር እንዳለ ስታዩ ፍጥጥ ብሎ ቀኑ እንደቀረበ ብቻ ሳይሆን እጅግ አጠገባችን እንደደረሰ የሚያሳይ ነገር ነው ማለት ነው። እና ምንድነው የሚሆነው? ያን ጊዜ በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ ይላል። እና በሰባተኛው ጽዋው በሚፈስበት ጊዜ፣ አየሩ በሙሉ በሚበከልበት ጊዜ፣ በረራ ማድረግ እስከማይቻልበት ድረስ፣ ይህን አንዳንድ ወቅት ላይ ከዚህ በፊትም በእኛም ዘመን በረራ ያልተደረገባቸው አንዳንድ ሁኔታዎች ነበሩ። State ኦች ከ state ኦች ያልተገናኙበት፣ እንደዚሁም ደግሞ አህጉራት ከአህጉራት ያልተገናኙበት አንዳንድ በረራዎች ተፈጽመዋል። እነ ኔፓል ላይ በተፈጠረ፣ አሜሪካ ላይ በተፈጠረ፣ የተለያዩ አካባቢዎች ላይ በተፈጠሩ አንዳንድ ሁኔታዎች የጦርነት ሊሆን ይችላል፣ የአየር ንብረት ለውጥ ሊሆን ይችላል። እነዚህ ተከስተው ያውቃሉ። ያን ጊዜ ግን internationally ነው፣ አየሩ ነው የሚበከለው ማለት ነው። ማንም ከማንም ጋር መቆም እስከማይችል ድረስ ነው የሚሆነው። ወዳጆች ሆይ፣ በዚህ ጊዜ ተፈጽሟል የሚል ፍጻሜ ይሆናል ብሎ ዮሐንስ ድምፅ ሰማሁ ይላል። ተፈጸመ የሚል የትኛው ነው ስንል ሰባተኛው የእግዚአብሔር ቁጣ ነው። ከዛ በኋላ ያሉ ምዕራፎችም ሰፊ ነገር ስለሚያስተምሩን ቀጥሎ እንግዲህ አፈጻጸምን ነው የሚያሳዩን ማለት ነው። ቀጥሎ ያሉት ምዕራፎች ከዛ ታላቂቱ ባቢሎን ጋለሞታ፣ የጋለሞታዎች እናት፣ የምድር ርኩሳን እናት የተባለችው በመልክ በመልኩ ወይም በየተራው እንዴት ድብደባ እንደሚካሄድባት፣ እቺ የወደቀች ዓለም፣ እቺ መልከ ጥፉ የሆነች ዓለም ብዙ ኃያላንን ብዙዎችን ከእግዚአብሔር መንግስት እንዲርቁ፣ እንዲያመነዝሩ፣ እንዲሴስኑ ያደረገችው ዓለምና ስርዓቷ፣ ዓለምና ኢኮኖሚዋ፣ ዓለምና ያላት መመኪያ በሙሉ corrupt ማድረግ ይጀምራል ማለት ነው። መስራት አይችልም። ከዛ በኋላ ምንድን ነው የሚለው? መብረቅና ድምፅም ነጎድጓድም ሆኑ ይላል። ተመልከቱ፣ መብረቅ ሆነ ይላል። እንግዲህ literally መብረቅ ሊሆን ይችላል፣ ነጎድጓድ ሆነ ይላል። አሁን የሚታየው የጦርነት ክስተትም ሊመስል ይችላል። ተመልከቱ፣ ሆኑ፣ ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም፣ ከሁሉ በለጠ ይላል። በዛ በፍጻሜ ጊዜ ምድር ትንቀጠቀጣለች። እስከ ዛሬ ግን ከሆኑት ጋር ሲነጻጸር በዛ ጊዜ የሚሆነው ፈጽሞ ወደር የለውም። ይህም ብቻ አይደለም፣ ከፍተኛ መብረቅ ይሆናል፣ ከፍተኛ መሰባበር ይሆናል። ከላይ ከሰማይ እንኳ ሳይቀር ታላላቅ ነገሮች ይወድቃሉ። ከሁሉ በለጠ። ታላቂቱም ከተማ በሶስት ተከፈለች፣ የአሕዛብም ከተማዎች ወደቁ ብሎ ይናገራል። ከተሞች ሳይቀሩ ይወድቃሉ። ታላቂቱ ከተማ ወደቀች፣ የአሕዛብ ከተሞች ወደቁ ብሎ ይናገራል። ታላቂቱ ባቢሎን የብርቱ ቁጣ ወይን ጠጅ የሞላበት ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ሃሌሉያ። እና ይቺ በጣዖት አምልኮ ምክንያት ዓለምን ስትመለከቱ ከየትኛው ጫፍ እስከ የትኛው ጫፍ ብትሄድ የጣዖት አምልኮ አንዱ ዓለም የምትቀጣበት፣ ሌላኛው ደግሞ በምትመለከቱበት ጊዜ በራስ pride፣ በራስ ሁኔታ ያለ ኩራትና ትዕቢት፣ በራስ ጥበብ፣ በራስ ችሎታ በእግዚአብሔር ሳይሆን በራስ system የመመካት፣ ይሄ በዚህም ምክንያት፣ ሌላው ደግሞ በሐሰተኛ እምነቶች ምክንያት ምድር ትመታለች ማለት ነው። ደሴቶች ሁሉ ሸሹ ይላል፣ ተራራዎችም አልተገኙ። በሚዛንም 1 ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነው። እና እነዚህ ሁሉ መቅሰፍቶች ሰዎችን የአርማጌዶን ዋዜማ ላይ የሚደረጉ እነዚህ ሰባት መቅሰፍቶች በሚመጡበት ጊዜ ሰዎች ለንስሐ ልባቸው አይዘጋጅም። ይልቅስ ቁጣቸው ይገነፍላል፣ ስድባቸው ይገነፍላል። በአጋንንት possess ስለተደረጉ ጭራሽ እየተራገሙ እየተሳደቡ ፍጻሜያቸው እጅግ አጸያፊ እንደሚሆን የእግዚአብሔር ቃል ያስተምረናል ማለት ነው። ወዳጆች፣ እኛስ ያመንን በክርስቶስ ኢየሱስ ተስፋ ያደረግን እርሱ ሲመጣ እርቃናችን እንዳይታይ ልብሳችንን ሁልጊዜ ነቅተን እንጠብቅ። ይህም ብቻ አይደለም ወዳጆች ሆይ፣ እሱ በሚቀስፍበት ጊዜ የእግዚአብሔር ቁጣ በሚገለጥበት ምክንያት ቁጥር 7 ላይ ስንመለከተው ምንድን ነው ያለ? የነቢያትን ደም ስላፈሰሱ ነው፣ የቅዱሳንህን ደም ስላፈሰሱ ብሎ ይናገራል። ወዳጆች ሆይ፣ እሱ በሚበቀልበት ጊዜ ያለ ምክንያት አይደለም። ስለዚህ በእግዚአብሔር በቀል ደስ መሰኘት አለብን። መጽሐፍ ሲናገር በመዝሙር መጽሐፍ ላይ ጻድቅ በቀልን ባየ ጊዜ ደስ ይለዋል ብሎ ይናገራል። እና ዝም ብሎ ይሄ ordinary የሆነ በቀል አይደለም። ህዝብ በህዝብ ላይ የሚያደርገው በቀል አይደለም። እግዚአብሔር ሲበቀል፣ እግዚአብሔር ሲሰራ ትክክል ስለሆነ በእርሱ ልንደሰት፣ በእርሱ ሐሴት ልናደርግ፣ ልብሳችንን አጥብቀን ልንይዝ፣ ከጌታ ጋር ያለንን ህብረት ልንቀጥል እንደሚገባ የአምላካችን የእግዚአብሔር ቃል ያስተምረናል። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። አሜን።